ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ጠቅላይ ሚኒስትር አብይ አህመድ የሰላም ድርድር ለማከናወን ምን ምን ቅድመ ሁኔታዎች መሟላት አለባቸው የሚለውን ጉዳይ የሚያጠና ኮሚቴ መቋቋሙን ገለጹ። ዛሬ በሕዝብ ተወካዮች ምክር ቤት በተካሄደው መደበኛ ስብሰባ ላይ ጠቅላይ ሚኒስተሩ ቀርበው በሀገራዊ ጉዳዮች ላይ ከአባላቱ ለቀረቡላቸው ጥያቄዎች ምላሽ ሰጥተዋል። ጠቅላይ ሚኒስተሩ በንግግራቸው መንግስት ከህወሓት ቡድን ጋር በተለያዩ ሀገራት ድርድር እያደረገ ነው በመባል የሚሰራጨው ወሬ ተረት ነው ብለዋል። ህወሓት በምክር ቤቱ ሽብርተኛ ቡድን ተብሎ መመደቡ የሚታወስ ነው።
ናይጄሪያ ተገናኙ፣ ሶማሊያ ተገናኙ፣ አውስትራሊያ ተገናኙ፣ ሶሪያ ተገናኙ የሚባል ተረት ግን ተረት ነው። እሱ ተረት ነው። አጋጣሚ ናይጄሪያ በነበርኩበት ጊዜ እኔ ከናይጄሪያ መንግስት ጋር በነበረን ንግግር በጣም በርካታ issues ነበረን። እንደ አጋጣሚ ሆኖ ለአንዲት ሰከንድ TPLF የሚል word አልተነሳም። እነሱም concern ኣቸው አልነበረም። እንደውም እንደ አልፎ አልፎ እንደምንጠየቀው የሰሜን ጉዳይ ምን ሆነ አላሉንም። ሌሎች ጉዳዮች ነው ጊዜ አባከን ነው። ግን ናይጄሪያ፣ ሶሪያ፣ ሶማሊያ እየተባለ ይነገራል። እሱ ስህተት ነው።
ዶክተር አብይ አክለውም ብልጽግና ፓርቲ ተሰብስቦ ከዚህ በኋላ ያለውን ጉዞ እንዴት እንደሚፈታው ተነጋግሮ ምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመሩት ኮሚቴ መቋቋሙን ጠቅሰዋል።
ላነሱት ጉዳይ ፓርላማው ብቻ ሳይሆን የኢትዮጵያ ሕዝብም ንግግር፣ ሰላም የሚፈልግ ቢሆንም የማወቅ መብት አለ እና ብልጽግና ተሰብስቦ ከእንግዲህ በኋላ ያለውን ጉዟችን እንዴት ነው የምንፈታው ብሎ አሁን ወጥተው የሚያሙትም ጭምር ባሉበት ስብሰባ ላይ በስራ አስፈጻሚ ኮሚቴ አቋቁሟል። ክቡር አቶ ደመቀ መኮንን የሚመሩት ኮሚቴ ሰላሙን በሚመለከት ኢትዮጵያ ምን ምን ትፈልጋለች? ዝም ብሎ ድርድር አይካሄድም። ብዙ ስራ አለ። ምን ሲሳካ ነው የምንነጋገረው? እንዴት ነው የምንነጋገረው የሚለውን ጉዳይ የሚያጠና ኮሚቴ ተቋቁሞ ኮሚቴው ሲያጠና ቆይቷል። እስከዛ ድረስ እስካሁን ለስራ አስፈጻሚ ሪፖርት አላቀረበም። ምናልባት በሚቀጥሉት 10 15 ቀናት እንጠብቃለን። ኮሚቴው ሪፖርት ይዞ ሲቀርብ 1፣ 2፣ 3፣ 4 ሲሟሉልኝ ንግግር ማድረግ እችላለሁ፣ በዚያ side ይሄ ይሄ እንዲሟላ እፈልጋለሁ፣ እኔ ደግሞ ይሄን አደርጋለሁ፣ ለሰላም ስል ይሄን ዋጋ ከፍላለሁ የሚል ሀሳብ ሲመጣ ለህዝባችን በግልጽ እናውጃለን። የሚደራደረውን ኮሚቴ ይኸው ኮሚቴ ነው። እኔ ናይጄሪያ ሄጄ ሶማሊያ ሄጄ የምገናኝበት ምን ምክንያት የለም። ተመድቧል ኮሚቴ አጥንቶ አውቆ የሚሰራው።
ጠቅላይ ሚኒስተሩ በንግግራቸው ውጊያ ሲመጣ ሳንደብቅ ህዝቡን ውጣ ካልን አሁን ሰላም ሲመጣ ምን ያስደብቀናል? ጊዜው ሲደርስና ንግግር ሲጀመር እንናገራለን ሲሉም የተደመጡ ሲሆን ሰላም እንፈልጋለን ማለታችንም የተደበቀ ድርድር እናደርጋለን ማለት አይደለም ብለዋል። በጋምቤላ ከተማ ዛሬ ማለዳ ጀምሮ የተኩስ ልውውጥ መኖሩ ተገለጸ። የክልሉ መንግስት ኮሚኒኬሽን ጽህፈት ቤት ወደ ረፋድ አካባቢ ባወጣው መግለጫ ከማለዳው 12 ሰዓት ከ30 ጀምሮ ሲካሄድ የነበረው የተኩስ ልውውጥ ያለማቋረጥ እስከ ረፋዱ 4 ሰዓት ከ20 ገደማ መቆየቱን ጠቁሟል። ተኩሱን የከፈቱትም በህዝብ ተወካዮች ምክር ቤት ሽብርተኛ በሚል የተመደበው ኦነግ ሸኔ ቡድንና የጋምቤላ ነጻነት ግንባር በጋራ ሆነው እንደነበረ የኮሚኒኬሽን ጽህፈት ቤቱ ገልጿል። ተኩሱ መጠነኛ መረጋጋት ማሳየቱን የኮሚኒኬሽን ጽህፈት ቤቱ መረጃውን ሲያወጣ የገለጸ ሲሆን የመንግስት የጸጥታ ኃይል ከተማውን በከፊል ነጻ ማውጣት መቻሉንና የደረሰው ጉዳት በውል እንደማይታወቅ አስታውቋል። የክልሉ መንግስት አክሎም በጋምቤላ ከተማ ያለውን አንጻራዊ ሰላም ለማደፍረስ እየተንቀሳቀሱ ያሉትን ለመመከት የከተማው ማህበረሰብ ሳይረበሽ ከጸጥታ ኃይሉ ጎን እንዲሆን ጥሪውን አቅርቧል። በክልሉ የተፈጠረውን ሁኔታ አስመልክቶ ቃና ተጨማሪ መረጃ ለማግኘት ለመንግስት ኮሚኒኬሽን አገልግሎት የስልክ ጥሪ ቢያደርግም ምላሽ ማግኘት አልቻለም። ዜናው እስከተጠናቀረበት ሰዓት ያለው መረጃ ይህ ነው። የተባበሩት መንግስታት ድርጅት ወይም ተመድ እንግሊዝ ስደተኞችን ወደ ሩዋንዳ ለማጓጓዝ የያዘችውን እቅድ ተቃወመ። የተመድ የስደተኞች ድርጅት ኃላፊ ፊሊፖ ግራንዲ ትናንት በሰጡት መግለጫ እንግሊዝ ጥገኝነት ጠያቂ ስደተኞችን ወደ ሩዋንዳ ለማዘዋወር የያዘችው እቅድ ከበርካታ ምክንያቶች አንጻር ሙሉ ለሙሉ ስህተት ነው ብለዋል። ኃላፊው ይህንን ያሉት እንግሊዝ ከሩዋንዳ ጋር በደረሰችው ስምምነት መሰረት ዛሬ የመጀመሪያውን ዙር ስደተኞች ለመላክ በዝግጅት ላይ ባለችበት ሰዓት ነበር። ዛሬ ወደ ሩዋንዳ ኪጋሊ እንደሚደርስ የሚጠበቀው አውሮፕላን 31 በእንግሊዝ ጥገኝነት ጠይቀው የነበሩ ስደተኞችን የያዘ ነው። እንግሊዝ እርምጃውን የወሰደችው ህገወጥ ስደተኞች በጀልባ አድርገው ወደ ሀገሪቷ የሚያካሂዱትን አደገኛ ጉዞ ለመከላከል እንደሆነ ትገልጻለች። የተመድ ስደተኞች ድርጅት ኃላፊው ግራንዲ አደገኛ የስደተኞች ጉዞዎችን ማስቆም የእሳቸውን ፍላጎት መሆኑን ገልጸው መሰል እርምጃ ግን ለዚህም መፍትሄ እንደማይሆን ተናግረዋል። በተጨማሪም ተቋማቸው ስደተኞቹ በሩዋንዳ የጉዳት ካሳ ክፍያዎችን ማግኘታቸው ላይ ስጋት እንዳለው ኃላፊው ግራንዲ ገልጸዋል። እንግሊዝ ባላት የበለጸገ መሰረተ ልማትና ሰፊ ሀብት ኃላፊነቷን ለሌላ ሀገር ማስተላለፍ የለባትም ያሉት ግራንዲ ምንም እንኳን ሩዋንዳ በ10 ሺዎች የሚቆጠሩ ስደተኞችን ተቀብላ እያስተናገደች ቢሆንም መሰረተ ልማቷና ሀብቷ ከእንግሊዝ በእጅጉ የተለየ ነው ብለዋል። በተጨማሪም ሀገሪቷ የጥገኝነት ጠያቂ ስደተኞችን መለየት የሚያስችላት ስርዓት ለመተግበር በበቂ ሁኔታ ዝግጅት አላት ብለው እንደማያምኑ ኃላፊው ተናግረዋል። የእንግሊዝ ድርጊት ለሌሎች ሀገራት ደካማ የሆነ ምሳሌ በመሆን ከባድ ቀውስ ሊያመጣም ይችላል ሲሉ ግራንዲ እቅዱን ተችተውታል። በአፍሪካም ሆነ በሌሎች የዓለም ክፍሎች የሚገኙ ከእንግሊዝ በእጅጉ ያነሰ ኢኮኖሚ ያላቸው ሀገራት ከመቶ ሺዎች እስከ ሚሊዮኖች የሚቆጠሩ ስደተኞችን ይዘው ይገኛሉ ያሉት ግራንዲ ሀብታም ሀገር ስደተኞችን ወደ ውጭ ከላከች እኛስ እንዲህ ብናደርግ አሊያም ድንበራችንን ብንዘጋ ወደ ሌላ ሀገር ይሄዳሉ ቢሉ ምንም ልላቸው አልችልም ብለዋል። ከተመድ በተጨማሪ እንግሊዝ ስደተኞች ላይ ትኩረት ካደረጉ በጎ አድራጎት ድርጅቶችና የሰራተኞች ማህበራት ተቃውሞ ገጥሟታል። እነዚህ ተቋማት የሀገሪቷ መንግስት ውሳኔ አደገኛ፣ ኢሞራላዊና ውጤት አልባ ነው በማለት እንዲቀለበስ ለንደን ለሚገኘው ፍርድ ቤት አቤቱታ አቅርበው የነበረ ቢሆንም ተቀባይነት ሳያገኙ ቀርተዋል። በተያዘው የፈረንጆቹ ዓመት 10,000 ገደማ ስደተኞች ወደ እንግሊዝ መግባታቸው የተገለጸ ሲሆን ይህም ከቀደሙ ዓመታት ጋር ሲነጻጸር ትልቅ የሚባል ጭማሪ ማሳየቱ ተነግሯል። ባንኮች በወሩ መጨረሻ ከአስቀማጮች እየሰበሰቡ ለመጠባበቂያ በብሔራዊ ባንክ ከሚያስቀምጡት ገንዘብ 3%ን ለብድር እንዲያውሉ ፈቀደ። በብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተፈርሞ የወጣው ባለ 6 ገጽ መመሪያ ባንኮች ከመጠባበቂያቸው እንዲያበድሩ መፍቀዱን ያሳያል። የሀገሪቷ ባንኮች ከሚሰበስቡት ገንዘብ የተወሰነውን ለብድር ሳያውሉ ለመጠባበቂያ በብሔራዊ ባንክ ለማስቀመጥ ይገደዳሉ። ይህ የሚያስቀምጡት የመጠባበቂያ ገንዘብ ደግሞ በየወሩ ከ10% ማነስ እንደሌለበት የብሔራዊ ባንክ መመሪያ ይደነግግ ነበር። ነገር ግን ባለፈው ሳምንት ይህ መመሪያ ተሻሽሎ ከመደበኛ ብድር በተጨማሪ ከተቀማጩ ገንዘብ 3%ን ባንኮች ለብድር መዋል እንደሚችሉ ተደንግጓል። ይህም ለመጠባበቂያ መቀመጥ ያለበትን ገንዘብ ወደ 7% ዝቅ ያደርገዋል። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ የሆኑት ሰለሞን ደስታ ብሔራዊ ባንክ እርምጃውን የወሰደው በጦርነትና ድርቅ የተጎዳው ኢኮኖሚ እንዲያገግም ለማስቻል መሆኑን ለቃና ተናግረዋል። ምክትል ገዢው አክለውም ባንኮቹ የሚያበድሩትን ዘርፍ በራሳቸው እንደሚለዩ ጠቁመዋል። ከ11 ወራት በፊት ባንኮች ሊኖራቸው የሚገባው የመጠባበቂያ ገንዘብ ከ5% ወደ 10% ከፍ እንዲል መደረጉ የሚታወስ ነው። የብሔራዊ ባንክ የ2014 ሁለተኛው ሩብ ዓመት ሪፖርት የባንኮች መጠባበቂያ ገንዘብ 332.4 ቢሊዮን ብር እንደደረሰ ያሳያል።